ሀገር ሁሉ ሰላም ነው። ሰላማችሁ ብዙ ይበልልን። እንዴት ነው ውሎ፣ ስራ፣ ኑሮ ምናምን ተፍተፉ ቆንጆ ነው። እስቲ ተፍ ተፍ በለው። ለማንኛውም እንዴት ናችሁ ታዲያ? ሰሞኑን ሁሉ ግርግሩ እንዴት ነው? የሶማሌው ግርግር ሙስጦፌ መሐመድ ላይ ለናቱ ማነው ይህን ያደረገ? ሙስጦፌ ላይ እንደዚህ አይነት ሶፋታ ከሙስጦፌ መሐመድ ጋር እችን ይወዳል። እንኳን ዘንድሮ አምናም አልዳርኛል፣ እንኳን ዘንድሮ አምናም አልፈራ ሙስጦፌ መሐመድ። እናንተ ከእሱ የበረሃ ንጉስ ጋር እንደዚህ አይነት ሶፋጣ ተው እኮ ነው የምላችሁ ያላችሁት። ሙስጦፌ ጋር እንደዚህ አይነት ሶፋጣ ተው እኮ ነው የምላችሁ። አልሸባብን እንደዚህ ወጥሮ ማለት ነው በሶማሌ በኩል የኢትዮጵያ ሶማሌን አልፎ አልሸባብ አንድ ጉንዳን ጉንዳን አያልፍም ወደ ኢትዮጵያ። አንተ አልፎ ተርፎ ሙስጦፌን ልትፈነቅለው ወይኔ አለመተዋወቅ አለመተዋወቅ ልንገራችሁ የላችሁ ደግነቱ አቶ ሙስጦፌ የምን መፈንቅለ መንግስት ነው? ሂደ የሰፈረን ድንጋይ ፈንቅልና ኮብልስቶን ሰርተ ልማት አልማ ሂዱና ድንጋይ ፈንቅሎ ብላችኋል። እሺ መፈንቅለ መንግስት ምናምን እያላችሁ የምታስፈሩ። ስለዚህ ጭራሽ የምን መፈንቅለ የተሳፈጡ አለ አጉል ምት ነው የመታችሁ አለ። አብዲ ኢሌን የሚያስንቅ ምት ነው መመታችሁ። ስነ ስርዓት ያዘ አዳሜ እንደተባላችሁት ማለት ነው። ለእኔ የውስጥ ምንጮቼ ከአቶ ሙስጠፌ ምንጭ እንዳገኘሁት ማለት ነው። የውስጡ መረጃቻችን እንደነገረን ከሆነ ማለት ነው አብዲ ኢሌን የሚያስንቅ ምት እንዳልመታችሁ እናንተ ፈልጋችኋል መሰለኝ። እንደ አብዲ ኢሌ የሚዘቀዝቅ መሪ ፈልጋችኋል መሰለኝ። ዝቅዘቃ ከሆነ የምትፈልጉት እዘቀዝቃለሁ ብላል። እኔ በውስጥ መረጃ ነው ውስጥ ለውስጥ እጄ እንዲህ ተሽልክልክ ያገኘሁት መረጃ ነው። እንደዚህ አይነት ሰፋጣ የለም ብላል። እንደገና ሁለተኛ ደግሞ አሃዳዊ እያላችሁ የአሃዳዊ ስርዓት ናፋቂ ምናምን ሙስጠፌ እኮ ገና እኛ ለአገር ይተርፋል ብለን እኮ ነው ገና ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ይሆናል እያለን እኮ የምንጠብቀው። ትልቅ አገር ላይ እኮ አሁን ወንዶች እኮ ተጠሩ እኮ ከጥቂት ወንዶቹ መሀል እኮ የምንጠራው እኮ ሙስጠፌ ነው። ኧረ እባካችሁ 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 እናንተ ሰዎች እንዴ ጥሩ ብንባል የምንጠራውን ሰውዬ እንደገና እሱን አዳይነት ምናምን ሂድና እዛ ሌላ የምታስፈራራን ፈልግና የሰፈር እዛ የምታስደነግጠን አስደንግጥ። ሙስጠፌን አህዳዊ ምናምን ትላለህ እንዴ? የሞኝ ዘፈን አበባየሽ ነው አለ። በቃ የምታውቃት ዘፈን ወቅቶች አህዳይነት አህዳይነት አለ የሚባል ነገር የለም። ሂድና እዛ ሰው የሰፈሩ ልጆች አስፈራራ በአህዳዊነት ማለት ነው። ስለዚህ እኔ የምነግርህ ነገር አቶ ሙስጠፌን የምታስፈራራ የምታስበካካው ሰው አይደለም። እሺ አቶ ሙስጠፌ አልሸባብ እንኳን ማለት ነው አላስፈራራም። እነዚህ ቦምብ ይዘው የሚዞሩ እብድ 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 አሸባሪዎችን እንኳን አቶ ሙስጠፌ አልፈራም። አንዲት ቁንጣት የምታክል ሶማሊያ በነገራችን ላይ ትልቁ መሬት ነው ታውቃላችሁ አይደል? ኢትዮጵያ ውስጥ በጣም ግዙፍ ትልቅ ስፋት ያለው ነው። ይህን ሁሉ በረሃ ተቆጣጥሮ ቆጥ አድርገው የያዘ አቶ ሙስጠፌ ነው። ገባችሁ? በዚህ 3 ዓመት ውስጥ ኢትዮጵያ ውስጥ አስደናቂ የሚባል ሰሜኑም፣ ደቡቡም፣ ምዕራቡም ምስራቅም የሚመሰክሩለት መሪ አንድ ሰው ጥሩ ብትባለው ማለት ነው ጥሩ ብትባለው ሙስጠፌ ነው። ሙስጠፌ ማለት ክልሉን ከግራ ወደ ቀኝ ከኋላ ወደፊት ያመጣ በጣም ልዩ መሪ ነው። ለዚህ መሪ ጋር አትሳፈጠው አትሳፈጠው። ለዛ የበረሃ ንጉስ ነው ሙስጠፌ መሐመድ የበረሃ ንጉስ። ስለዚህ ከዚህ ሰውዬ ጋር ለመሰፋፈጥ የምትፈልጉ ሰዎች በእውነት የነመላችሁ የድሮ ስርዓት ናፋቂዎች አለ እንትና ጅንታ። እውነት እናንተ የድሮ ስርዓት ናፋቂዎች እንደ አብዲ ኢሌ ሰውን ሽንት ቤት ውስጥ እየቀበራችሁ ተረሳ መሰላችሁ እንዴ? እንደ አብዲ ኢሌ የሰው ልጅ ሽንት ቤት ውስጥ አስራችሁ የምትገርፉት ዘመን ናፈቃችሁ? እንደ አብዲ ኢሌ ጅብና ሰውን አንድ ላይ አስሮ የሰው ልጅ የሚያሰቃየው ዘመን ናፍቃችሁ ነው እናንተ። አብዲ ኢሌ እዛ እስር ቤት ነው ካልፈታችሁኝ ውር ብሎ ያለቅሳል። ፍቱኝ ፍቱኝ፣ ፍርድ ቤት አልቀርም እዋይ እያለ ያለቅሳል አብዲ ኢሌ። እናንተ ደግሞ የእሱ ጉዳይ ለማስፈጸም ጭራሽ ሙስጠፌ ላይ ሶፋታ ምን አለ ሰዎቹ ሲተርቱ አይጥ ለሞታ የድመት አፍንጫ ታሸታለች አለ። ስለዚህ እንደዚህ አይነት ሰፋጣ ተው። ሰውየው ሙስጠፌ መሐመድ ነው። ምንም ምረት አያውቅም። ምንም አይነት ማለት ነው። ዘቅዝቆ በርበሬ ያጥናቻል። እኔ ለዘተኛ ጁንታ አላ ምን አለ ነው የምትሉኝ? ነግራችኋለሁ፣ ነግራችኋለሁ። ውሃ የሚያስጠማ ምቶ ነው የሚመታቸው። ውሃ የሚያስጠማ ማለት ነው። ነግራችኋለሁ። አብዲ ኢሌ ይናፍቃችኋል። እንደዚህ አይነት ከሙስጠፌ ጋር የምትሳፈጡ ሰዎች ማለት ነው። አብዲ ኢሌ በስንት ጣዕሙ እስክትሉ ድረስ በርበሬ ያጠናቸዋል። ዘቅዝቀ ማለት ነው። እኔ ተው፣ እኔ ነግራችኋለሁ። እኔ መረጃ ስላለኝ ነው። ይዘቀዝቃቸዋል። ሙስጠፌ አይተዋቸውም። ስለዚህ እንኳን መፈንቅለ መንግስት እንኳን እንደዚህ አይነት ንክኪ ከሙስጠፌ ጋር ነግራችኋለሁ። እንኳን እዛ በክልል ማለት ነው እዚህ ፌዴራል መንግስት ውስጥ ራሱ ጡንቻው ከባድ ነው። አቶ ሙስጠፌ ማለት ነው። ለምን መሰላቸው? አሁን ሌላ ክልል ላይ የምታተረማምሱ ምናምን የምትሉ ምናምን የምትሉ ሶማሌ ላይ እንዳትሞክሩት አደራ ብላችሁ ማለት ነው።
ሶማሌ ላይ እንዳትሞክሩት ነግራችኋለሁ። አጉልምት ትመታላችሁ ብያቸዋለሁ። ስለዚህ ምንድን ነው የፈለጋችሁት? እንደ አብዲ ኢሌ ተዘቅዝቀ እዛ የሃይላንድ እያንጠለጠለ ማለት ነው። ያ እንዴ ታውቀው የለ እንዴ፣ ታውቀው የለ እንዴ እንዴት እንደነበረ። ምን ዛሬ ወንድ ተክል ደግሞ ሶማሌ ላይ ወንድ ልትሆኑ እየሞከራችሁ ነው እንዴ? አንዳንዶቻችሁ ስነ ስርዓት ያዙ። ሶማሌ ከችግሩ የተማረ፣ ከመከራው የተማረ፣ ከጉስቁልና የተማረ፣ ከግርፋቱ የተማረ፣ ከጁንታ፣ ከወያኔ ጁንታ ከባርነቱ የተላቀቀ ጀግና ህዝብ ነው። ጀግንነቱን አስጠብቆ ይቀጥላል ማለት ነው። ስለዚህ ለዚህ ጀግና ህዝብ ጋር የፖለቲካ መጫወቻ ቁማራችሁን አቁሙ። እሺ፣ ሰውየው ሙስጦፌ ነው። ከተሳሳተ ሰው ጋር ነው። With wrong person አለ ፈረንጅ። With wrong person ነው የተገናኛችሁት። ስለዚህ እንደዚህ አይነት ነገር በእውነቱ እኔ እኮ ገረመኝ እኮ ገረመኝ። ሰው እኮ ጥጋብ ምን እንደማያሳስብ ያሰብኩት በዚህ ነው። ጥጋብ ማለት ነው። እኔ አልአያቴ እኮ ነው፣ ለጠገበ ነው ማዝኖ ለተራበ አይደለም የተባለ እንደዚህ አይነት ሰዎች ናቸው። ስለዚህ እንደዚህ አይነት ሶፋጣ እንድትተወ ነግራቸዋለሁ። ሰውየው የበረሃ ንጉስ ነው፣ የበረሃው ጀግና ነው። ስለዚህ እንደዚህ አይነት ነገር እንድታቀሙ ሲል በጥብቅ ማስታጠቂያ፣ ምንድን ነው የሚባለው አማርኛው? በጥብቅ ማስጠንቀቂያ፣ ጥብቅ ማስጠንቀቂያ ነግራቸዋለሁ፣ ነግራቸዋለሁ። እናንተ የጁንታ ርዝራዦች፣ የጁንታ ርዝራዦች እደግማለሁ። እናንተ ከ27 ዓመት ሙሉ ከጁንታ ጋር የበላችሁትን የምታጋሱ ነግራቸዋለሁ። ለሚቀጥሉት 20 ዓመት እንድትተፉት እንዳትደረጉ ነግራቸዋለሁ። 20 ዓመት ነው የምናስተፋቸው። 27 ዓመት የበላችሁት 20 ዓመት እናስተፋቸዋለን። እናንተ የጁንታ ርዝራዦች፣ ብጥብጥ እማትጠግቡ፣ ግድያ እማትጠግቡ፣ የሰው ልጅ ማፈናቀል እማትጠግቡ፣ የሰውን ደም እማትጠግቡ ርዝራዦች ስነ ስርዓት ብለናል። እሺ፣ እና ከማይሆን ሰው ጋር ደግሞ አትነካኩ፣ አትነካኩ። ሰፈር ቀይሩ፣ ቦታ ቀይሩ። ነግራቸዋለሁ። እንኳን ለእናንተ ቀርቶ ማለት ነው ለአልሸባብ ወንበዴና ወረበላ እንኳን ማለት ነው ከሙስጠፌ ጋር አልተሳፈጡም። እሺ፣ አልተሳፈጡም። ሶማሌ ሲጎሳቀል መከራውን ሲያይ ባርነት፣ በገንዛ አገሩ ባርነት እኛ ከናቃለን እኮ አፋር፣ ሶማሌ፣ ቤንሻንጉል፣ ጋምቤላ አጋር ተብሎ ማለት ነው ትርፍ ውሃ አጋር ያስጠጣቸውና እናንተ ትርፍ እንደ ትርፍ ዜጋ እየታዩ የነበራቸው ጉስቁልና መከራ እኛ እናውቃለን። አናውቅም እንዴ? እናውቃለን እኮ። ስለዚህ ለዚህ ህዝብ ታውት እኮ ነው እላችሁ ያላችሁት። ታውት። ለዚህ ህዝብ ሲጎሳቀል ነበር። የወያኔ ባርነት አልፎ ገና 3 እና 4 ዓመት ነው እየተቋቋመ ያለው አፋርና ሶማሌ። አፋር እንደምንም ብሎ ቀና ባለበት ነው እንደገና ደግሞ ጁንታ ተመልሶ መጥተው አፋር ለምን ቀና ይላል? ለምን አልዘረፍናቸውም? ለምን ማዕድናቸውን፣ ለምን ንብረታቸውን አልዘረፍንም? ለምን እኛ አቤት ወዴት ባልናቸው መስመር አልሄድም ብለን አሁን እያበደ ያለው አፋርን ሊበላ ተነስቶ ያለ ጁንታ ማለት ነው። ስለዚህ አሁንም ደግሞ እንደገና ለሶማሌ ደግሞ እንደገና ለምንድን ነው ኮንትሮባንድ አልነገድንም? አሁን ሙስጠፌን የምታስቸግሩት ምንድን ነው? ኮንትሮባንድ አማራችን ጫማ ማመላለስ፣ ስልክ ማመላለስ፣ ኤሌክትሮኒክስ መነገድ አምራችን ነው ኮንትሮባንድ። እናንተ የወዲ ወረደ እንትኖች ተላላኪዎች፣ የታደሰ ወረደ ተላላኪዎች፣ እናንተ የጁንታ ተላላኪዎች ጭራሽ አቶ ሙስጠፌ ጋር ሰፋጣ ሶፋጣ የበላችሁት ቁጭ ብላችሁ አትበሉትም፣ አትበሉትም። የዘረፋችሁት እኛ በደህና ዘመን እኛ ነግራችኋል። አንዳንዶቻችሁ ማለት ነው ዘርፋችኋል፣ ነጥቃችኋል። አርፋችሁ ብሉ ቁጭ ብላችሁ ልጆች እየወለዳችሁ ጥብስ እየበላችሁ ስድስት ሰባት ስምንት መኝታ ቤት አለ፣ ወርቅ አለ። ወርቃችሁን እየለበሳችሁ አርፋችሁ ቁጭ በሉ። ጥጋባችሁን ተቋቋሙ። ስለ እግዚአብሔር 27 ዓመት የበላችሁትን እንደገና ለሚቀጥል 27 ዓመት እያጋሳችሁ እኛ ላይ ልትኖሩ ነው እንዴ የፈለጋችሁት? ስለዚህ እንዴት ነው? ለምን ሰው ሰላም አደረ ነው? አፋር ተበጠበጠላቸው፣ አማራ ተበጠበጠላቸው፣ ትግራይ ተበጠበጠላቸው። ደስ አላላችሁም? ታዲያ አሁን ምን አድርጋችሁ ደግሞ እንደገና ሶማሌስ ደስ አላችሁ አይደለ? በሰው እንባ፣ በሰው መከራ፣ በሰው መራብ፣ በሰው መጠማት ደስታችሁ እጥፍ ድርብ የሚሆን እናንተ አውሬዎች የቆንጅቦች አለ አብይ አህመድ። እውነቱ እኮ ነው። የቆንጅቦች ተረጋጉ እኮ ነው የምላችሁ ያላችሁት። ተረጋጉ። ደግሞ ሶማሌ ምን አድርግ ነው የምትሉት? ሌላ ተፈናቀለ፣ ተሰደደ፣ መከራን አየ፣ ተጎሰቋቀለ። እሺ በቃ አሁን በቃ በቃ። እዋ ያምና አረጋይ እኔ ምን አይነቱ ነገር ነው እናታቸው? እንደገና ደግሞ ሶማሌ እንደገና ወደ ኋላ ልትጎትቱት ነው። ወደ ኋላ እንደገና እናንተ ወደምትፈልጉት ወደዛ ወደ ጉስቁልና ወደ መፈነቃቀል እዮላ እንደዚህ አይነት ነገር ነግሬሃለሁ። አቶ ሙስጦፌ እንኳን ለእንደናንተ አይነቱ ቦቅባቃ 20 ቁጥር ዳይፐር አድርጎ ለሚዞር ወረበላ ዱርዬ ቀርቶ ማለት ነው። ልንገራችሁ፣ ሙስጦፌ ለአልሸባብ ዱርዬም አልተመለሱም። ለአልሸባብ ማፊያዎች እንኳን አልተመለሱም። ሶማሌን ያንቀጠቀጡ ማነው የአሜሪካን ወታደር መቆሚያ መቀመጫ ያሳጡ ማለት ሶማሌን ግን አልነኩም።
አይነኳትም። ድንበራን ማለት የኢትዮጵያን ሶማሌ አይነኩም። ለምን? አንደኛ ጀግና ነው ህዝቡ፣ የሶማሌ ህዝብ። ሲቀጥል ደግሞ ማለት ነው ንጉሳቸው አቶ ሙስጠፌ መሐመድ ማለት ነው ወፍ አያንቀሳቅስ፣ ያለ ፈቃድ ወፍ እንኳን አትንቀሳቀስ እዛ ክልል ማለት ነው። ስለዚህ በአፍጢሚ ሳይተክላችሁ በፊት፣ በአፍጢማችሁ ሳይተክላችሁ በፊት እኛ እናውቃለን እኮ ይተክላችኋል። እውነት ነው እላችሁ እናረጋ እሱን ስርዓት ያዙ። እንደዚህ አይነት ነገር ሰውዬው ቀላል ሰው እንዳይመስላችሁ። በአፍጢማችሁ ይተክላችኋል፣ በርበሬ ያጠናችኋል። በኋላ ወይኔ ለዘብተኛ ሲመክረኝ በሰማ ትላለህ። ነግሬሃለሁ፣ ነግሬሃለሁ ነው የምልህ። ዋይ እንዴ ለአብዲ ኢሌ አቤት ወዴት ንጉሥ ሆይ በሺህ ዓመት ይንገሱ ብላችሁ ስትንበረከኩ ስትሰግድ አናቃችሁም? እና እንዴ ዛሬ ምንድን ነው ድንገት ከመሬት ተነሳችሁ overact የምታደርጉት? እዛ አሜሪካ ያለው በዶለተ እዚህ መጥቶ በፎቶፎቶ መሰለ እንዴ? አሜሪካ የዶለት ኢትዮጵያ የምትፎቶፎቶ መስላን እንዴ? ቱት ምን አባት ይላል ለዚህ ሸካካ ወረኛ ነገረኛ። ስለዚህ ስነ ስርዓታችን እንድትይዘው ከዛሬ ጀምሮ ለዘብተኛ ጅንታ አስጠንቅቃችኋል። ነገ ከነገ ወዲያ በርበሬ ታጠናችሁ አይናችሁ ቆልቶ አለቃቅሳችሁ ወይኔ ብትለኝ እኔ አልሰማችሁም። ነግራችኋለሁ። ለዚህ ለማለት ነው። ለማንኛውም ግን አቶ ሙስጠፌ መሐመድ ድንበራችንን መሬታችንን አስከብሮ ህዝባችንን በሰላምና በፍቅር ስለሚገዛ ለዚህ የበረሃ ንጉስ thank you እንላለን፣ እናመሰግናለን። መልካም ቀን ይሁንላችሁ። ለላችሁ peace።